السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። የያዝኩላችሁ አርዕስት ባላህ ፍቃድ አላህ ኢኽላስ ይስጠን፣ ከእሳት የምንጠበቅበት ያደርገን። አመድ አፋሽ ይላል። አመድ አፋሽ፣ ጎረቤት ለጎረቤት እሳት ያውሳል አይደል? አይደል? አመድ ግን ያውሳል አያውስም አይደል? አመድ አፋሽ ማለት ምን ማለት ነው? የከሰረ ሰው ማለት ነው። في الدنيا والآخرة አላህ ከክስረት ይጠብቃል። ስለዚህ እንዳንከስር ምን ማድረግ አለብን? የመጀመሪያ ነገር አደባችን ከአላህ ጋር ምን ይምሰል? ስነ ስርዓት ከእናት ከአባት ጋር እንኳን ያስፈልጋል አይደል? አይደለም ከአላህና ከነቢዩ ሰለላሁ ዐለይሂ ወሰለም ጋር። አላህ ምን አለ? ያ አዩሃ አለዚነ አመኑ አለ፣ እናንተ ያመናችሁ ሰዎች ሆይ ላ tuqaddimu እንዳታስቀድሙ በይነ የደይ ላሂ ወረሱሊህ ከአላህና ከመልእክተኛው ንግግርና ትእዛዝ በፊት የማንንም ንግግር እንዳታስቀድሙ፣ ወተቁላህ አላህን ፍሩ አለ። ምክንያቱም አላህና ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናግረዋል ተብለን እምቢ ብለን ከነሱ ፊት ለፊት የሌላን ሰው ንግግር ካስገባን ወደ ጥፋት ነው የምንሄደው ወይስ ወደ ጀነት ነው የምንሄደው? መልሱልኝ እናንተ። ወደ እሳት ነው የምንሄደው፣ ምን ጥርጥር አለው? ምክንያቱም እነሱ እኛን የሚጠሩበት ጉዳይ ጀነት እንድንገባ መልካም ህይወት እንድንኖር ነው አይደል? ዛሬ አብዛኛዎችን ለክስረት የሚዳርገን ምንድነው? አላህ እንዲህ ብለዋል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ሲባል አንተ ግን ከገሌ ሸህ የበለጠ ታውቃለህ የሚባሉ መልሶች በዘመናችን እየሰማን ነው አይደለም? እኛ እያልን ያለነው ምንድነው? ለሱ መልሰን እንጠይቀው እንዲህ አይነት ጥያቄ ለሚያነሳው ሰውዬ ያንተ ሸህ ከአላህና ከመልእክተኛው ይበልጣል ወይ እንለዋለን። ያኔ መልስ ይኖረዋል አይኖረውም? የሱ ሸህ የሚባለው ሰውዬ ማንን ሊታዘዝ ነው የመጣው ወደዚህ ምድር ላይ? አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም አይደል? ስለዚህ ስራችን እንዳይከስር የመጀመሪያ ማስተካከል ያለብን ነገር እኔ አላህና መልእክተኛውን እታዘዛለሁ ወይ? የነሱን ንግግር ከማንም ንግግር አስቀድማለሁ ወይንስ እጅ ሰጥቼ አርፌ እቀመጣለሁ? ይሄ ስነ ስርዓታችን ካማረ የመጀመሪያዋን ወጥመድ አልፈናል፣ ከክስረት ማለት ነው። ሁለተኛ አላህ ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አጢኡላህ አላህን ታዘዙ ባዘዛችሁ ጉዳይ በጠቅላላ አንድ አይለይም። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወአጢኡ ረሱል መልእክተኛውን ነቢዩ ሙሐመድንም ሰለላሁ ዐለይሂ ወሰለም እሺ ብላችሁ ታዘዙ። ምክንያቱም እሳቸው ያዘዙት ትእዛዝ በጠቅላላ አላህ እንዳዘዘው ነው አይደል የሚወሰደው? እሳቸው የከለከሉት ክልከላ ማን እንደከለከለው ነው የሚወሰደው? አላህ ራሱ እንደከለከለው። ስለዚህ እኔና መልእክተኛዬ ያዘዝናችሁን ብቻ ተከተሉ፣ እኛ ባዘዝናችሁ መንገድ ስሩ አለ። እነሱ ባዘዙ መንገድ ባንሰራ ምን ይመጣብናል? አመድ አፋሽ እንሆናለን። በተግባር ከሚሰሩ አምልኮዎች ውስጥ ሰላትን የመሰለ አለ? የለም። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሰላት ሰግዶ ሰላቱ ውድቅ የሆነበት ሰው አለ። በማን ዘመን አልኩኝ ወንድሞቼ? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን። በእሳቸው ዘመን የነበሩት አብዛኛዎቹ አረቦች ናቸው አይደሉም? ናቸው። እሳቸው ሲያስተምሩ የነበረው በምን ቋንቋ ነው? በአረብኛ ቋንቋ። በአረብኛ ቋንቋ እሳቸው የነበሩበት ዘመን ላይ ተገኝቶ በእሳቸው አንደበት ትምህርት ተሰጥቶት በአግባቡ ካልያዘ እንኳን ሰው ይሸወዳል። አይደለም እኛ አጀሞቹ ከአረብ ውጭ የሆነው 1400 ዓመት ዘግይቶ በመጣ መልእክት ላይ ማለት ነው። እንዴት ሆኖ ተሳሳተ? ነቢዩ ሰለላሁ ዐለይሂ ወሰለም ከና አቡ ሁረይራ ጋር ቁጭ ባሉበት አቡ ሁረይራ ነው ሐዲሱን ያስተላለፈው። አንድ ሰው መጣ፣ ሁለት ረካዓ ሰገደና አሰላሙ አለይኩም ያ ረሱላህ አላቸው ሰለላሁ ዐለይሂ ወሰለም። እሳቸው ምን አሉት? ተመለስ ስገድ፣ አልሰገድክምና አሉት። እቺ ሁለት ረካዋ ሰግጃታለሁ ያልካት እኮ አንተ ሰገድኳት ብትልም አልሰገድካትም፣ ተመለስና ስገድ። ክስረት ነው አይደለም ወንድሞች? በሱ ቤት ፈጽሞታል አልፈጸመው? ፈጽሞታል። አሁንም ተመለሰ ሰገደ። መጣ፣ ተመለስ ስገድ፣ አልሰገድክምና። ሶስተኛ ጊዜ ሰገዳት፣ ተመለስ ስገድ፣ አልሰገድካትምና። ከዛ ምን አለ? ወለዚ ባአተከ ቢልሐቅ ነቢያን፣ እርሶን በሐቅ ነቢይ አድርጎ በላኮት ጌታ ይሁንብኝ፣ ላ ኡህሲኑ ገይረ ሀዳ፣ ከዚህ በላይ ማሳመር አልችልም። ፈዓልምኒ አስተምረኝ። ሸሪዓ ተምረን የምንይዘው እንጂ በልብ ወለድ ምንሰራው አይደለም። ካልተማርን እናጠፋለን። ያልታዘዝነውን ከሰራን እናጠፋለን። ለዛ ነው አላህ ምን ያለው? ወላ ቱብጢሉ አዕማለኩም፣ ስራዎቻችሁን አታበላሻቸው።
በምን ሰበብ ነው የሚበላሹት? አላህና መልእክተኛው ባዘዟችሁ መልክ፣ ባዘዟችሁ ቦታ፣ ባዘዛችሁ የሥራ አፈጻጸም ሁኔታ ካልሰራችሁት ይበላሻል። ምን ፈልገው ቆይ ከሳት ተጠብቀን ስራችንን አላህ ወዶልን ጀነት መግባት ነው አይደለም? ለምን እንለፋለን? ይሄው አሁን ፊት ለፊታችን የመጣ ምን አለ? መውሊድ የሚባል አለ አይደል? በየዓመቱ መውሊድ በመጣ ቁጥር ጭቅጭቅ ይፈጠራል አይፈጠርም? ይፈጠራል። ሰዎች ምን ብለው እስኪደፍሩ ድረስ ድፍረታቸው እናንተ ስሙና እናንተው ፍረዱ።
ሐዲስ አይደለም የምነግራችሁ፣ የዑለማዎች አነጋገር ነው። መውሊድ ሰምቶ በጆሮው መውሊድ ሰምቶ የቀረ አይወደኝም ብለዋል ነቢያችን። ተጠርቶ ደግሞ የቀረ ይጠላኛል አሉ። ስለዚህ አልሐምዱሊላህ እንኳን አላህ አደረሰን ለመውሊዱ።
የአላህ ባሪያዎች ሆይ ነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ተጠርቶ የቀረ አይወደኝም ብለዋል። አሁን ልብ በሉ። አንድ ሰው አንድን ወንጀል ሊሰራ ይችላል፣ ጥፋት ሊያጠፋ ይችላል። የሸሪዓ ቀብ ግን መቀባት አይችልም። መውሊድ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበረ አምልኮ ቢሆን ኖሮ ይሄ ሁሉ ጭቅጭቅ ይፈጠር ነበር? ይሄ ሁሉ ጭቅጭቅ ይፈጠር ነበር? አይፈጠርም። በሚያሳዝን ሁኔታ ራሱን ማዳን ፈለገ ሰውየው፣ ግን ራሱን ማዳን አልቻለም። ምን ብሎ ስለጀመረ ሐዲስ አይደለም ምነግራችሁ አለ፣ እኔ የለሁበትም እያለ ነው። የዑለማዎች አነጋገር ነው ምነግራችሁ አለ። ሁለት። ስለዚህ ዑለማዎቹ ብለውታል ወይ ነው፣ ቢሉትም አንቀበላቸው። ዑለማዎቹ ላይ ዋሽቶ እኔ አይደለሁም በእነሱ ስም ግን ውሸት ልንገራችሁ እያለን ነው። ማ ላይ? ታላቁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እያወቀ የዋሸብኝ ሰው ጀሀነም ላይ ራሱ መቀመጫውን እሱ ያመቻቻል። ልብ በሉ። መውሊድን ለማክበር ቅልጥም ለመብላት ሲል ምን አለ? መውሊዴን ተጠርቶ ብለዋል። አሁን እሳቸው ቡኻሪ ላይ፣ ሙስሊም ላይ፣ ነሳኢ ላይ፣ ትርሚዚ ላይ ሐዲስ በሰንሰለት አይደል የሚዘገበው? እስቲ የቱ ላይ ነው ያሉት? ከዛ በሚገርም ሁኔታ ደግሞ መውሊድ ያልመጡ ሰዎችን የነብዩ ጠላት አድርጎ ለማቅረብ ተጠርቶ የቀረ ይጠላኛል ብለዋል። እሳቸው ብለዋል። ታላቁ ሰው ካሉማ እኛ ለምን እንጨቃጨቃለን? ለምን እንጨቃጨቃለን? ስለዚህ ሰዎች እንዴት አይናቸው እያየ ይሄን ተግባር ይፈጽማሉ? ይልቁንም አንድ ቀላል ነገር እንነጋገር። ነቢዩ ሰለላሁ ዐለይሂ ወሰለም ረቢዑል አወል 12 እንዳልተወለዱ መውሊድ የሚያከብሩት ሰዎች ራሱ ይመሰክሩላቸዋል። ምን ሲሉ? የተወለዱበት ቀን ኺላፍ አለው ይላቸዋል። የሞቱበት ቀን ግን በቁርጥ መቼ ነው? ረቢዑል አወል 12 ነው እሳቸው የሞቱት። አነስ ኢብን ማሊክ ምን ይላል? መዲና እሳቸው ስትገባ እንዳበራችው ቀን ተደስተን አናቅም ይላል። መዲና ጨልማብን አዝነን አናቅም እሳቸው እንደሞቱባት ቀን ይላል። እሳቸው በሞቱበት ቀን ነው የኛ ሀገር ህዝቦች መውሊድ ብለው የሚጨፍሩት። አያጅብም? ነብዬን እወዳለሁ እያልክ የሞቱበትን ቀን ከጨፈርክበት አንተ የነብዩ ወዳጅ ነህ ወይስ አመዳፋሽ ነህ? አመዳፋሽ ነህ፣ ምን ጥርጥር አለው? አመዳፋሽ ነህ፣ ምን ጥርጥር አለው? አላህ አመዳፋሽ ከመሆን ይጠብቃል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ስራን ሰርቶ ከመክሰር እንጠበቅ ዘንድ ስራን ከመስራታችን በፊት ምን ይቀደማል? ምን ይቀደማል? እውቀት ይቀደማል፣ ኢኽላስ ይቀደማል፣ ሱና ይቀደማል። ከዛ ነው ወደ ስራው የምትገባው። ያለ እውቀት ብትሰራው ትከስራለህ። ለአላህ ካልሰራሁ ትከስራለህ። ነብዩ ሰለላሁ ዐለይሂ ወሰለም እንዳሳዩ ካልሰራህ ትከስራለህ። ምን አሉ? መን አሚለ አመለን፣ ስራን የሰራ ሰው አሉ። ሁላችንም ሰሪዎች ነን አይደለን? ነገር ግን ለይሰ ዐለይሂ አምሩና፣ በዛ ስራ ላይ የኛ ትዕዛዝ የሌለበት። የኛ ሲሉ የማንና የማን ማለት ፈልገው ነው? የአላህና የራሳቸው የነብዩ ሰለላሁ ዐለይሂ ወሰለም። እነሱ ያላዘዙበት ከሆነ እኮ ፈሁወ ረዱን፣ ያ ስራ እኮ ተቀባይነት የለውም፣ አላህ ይመልሰዋል። ሰውየውን አይደለም ተቀብሎ ወደድኩልህ፣ ወንጀልህም ማርኩልህ፣ ደረጃህን ከፍ አደረግኩልህ ሊለው ቀርቶ ያ ስራው ውድቅ ነው አሉ። ስለዚህ ስራ ከመስራታችን በፊት አላህና ነብዩ ሰለላሁ ዐለይሂ ወሰለም አዘውበታል ወይስ አላዘዙበትም የሚለው ልናጣራ ይገባናል። ልናጣራ ይገባናል። መውሊድ ማን አዞበታል? ማን አዞበታል? የአላህ ባሪያዎች ሆይ አላህ አዞበታል? አላዘዘበትም። እነሱ ራሱ ይሏቸዋል። ቁርአን ላይ ባይኖርም፣ ሐዲስ ላይ ባይኖርም፣ ሶሃባዎች ባይሰሩትም ታዲያ ከዚህ በላይ ምን ጥመት አለ? ቁርአን ላይ አለመኖሩን አምነው፣ ሐዲስ ላይ አለመኖሩን አምነው፣ ሶሃባዎች አለመስራታቸውን አምነው፣ እሺ ምንድነው ሲባል እኛ እኮ እሳቸውን እንወዳቸዋለን አሉ። እኛ እንጠላቸዋለን ወይ ነው ጥያቄው። አቡበክር ይጠላቸዋል ወይ ነው ጥያቄው። ዑመር ይጠላቸዋል ወይ ነው ጥያቄው። ዑስማን ይጠላቸዋል ወይ? አሊ ይጠላቸዋል ወይ? እነዛ በሰይፍ እሳቸው እንዳይመቱ ከፊት እየገቡ block እያደረጉ ሲቆረጡ የነበሩት ሶሃባዎች ይጠሏቸዋል ወይ ነው? ይጠሏቸዋል? አይጠሏቸውም። ነገር ግን ምን አደረጉ ሶሃባዎች? ያልታዘዝነው አንሰራም አሉ። ለምን? የአላህን ውዴታ ስለሚፈልጉ። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አይደለም አዲስ ነገር ሊያመጡባቸው ቀርቶ እሳቸው እስኪናገሩ ድረስ ዝም ይላሉ። ወሂ መጥቶ የሆነ ነገር እስካላለ ድረስ እኛ አንናገርም ይላሉ። ዑመር ኢብኑ አልኸጣብ አንድ ቦታ ላይ ሶስት ጊዜ አንድን ነገር ደጋግሞ ጠየቃቸው። እሳቸው ዝም አሉት። ጉዞ በወጡበት ከዛ ግልቢያውን ጀመረ ወደፊት። ምን አለ? ሌላ የቁርአን አንቀጽ እኔ ላይ እንዳይወርድብኝ እፈራለሁ አለ። አይደለም አዲስ ነገር ሊያመጣ በሸሪዓው ሶስት ጊዜ ለጨቀጨኳቸው መልስ አልሰጠ ሲሉኝ ዝም ማለት ስችል እንዴት ነው ሶስት ጊዜ ጨቀጨኳቸው ብሎ ወሂ እንዳይወርድበት ወደፊት ጋልቦ ቀደማቸው። ተጠራ፣ ጥሩት ዑመርን ተባለ። አሁን እኮ ቁርአን ወረደብኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር ወዩቲመ ኒዕመተሁ ዐለይከ ወየህዲየከ ሲራጠን ሙስተቂማ ወየንሱረከ አላሁ ነስረን ዐዚዛ ሁወ አለዚ አንዘለ ሰኪነተ ፊ ቁሉቢል ሙእሚኒን የሚለው ደግሞ ሊመጣ ነው። ምን ስለመጣ ሶሃባዎች አነሱባቸው እሳቸው ይሄ ሁሉ ለእርሶ ነው የወረደልዎት፣ ለኛስ ምን ወረደ? ሁወ አለዚ አንዘለ ሰኪነተ ፊ ቁሉቢል ሙእሚኒን የሚለውና ከዛ በታች ያለው እኮ የወረደው ደግሞ ለእናንተ ነው ተባለ። ሶሃባዎች ይሄን ያህል ይጠነቀቁ ነበር። አይደለም የእሳቸው እንዲህ ሊያፈርሱ ቀርቶ። አምስተኛ ሶሃባዎች በኢስላም ያላቸው ደረጃ ምንድነው? ይሄ ነገር ማንም ሙስሊም ሊያውቅ ይገባዋል። ዛሬ ትከሻ የመለካካት ጥፋት ነው እኛን ይጎዳል። አቡበክር ዑመር ትላለህ በምላስ፣ ከዛ እንደ አቡበክርና እንደ ዑመር ኑር ስትባል ግን I'm living in the 21 century ይላል። እኔ እየኖርኩ ያለሁት እኮ በ21ኛው ክፍለ ዘመን ነው። ወደ ጋርዮሽ ስርዓት አትምራኝ ይልሃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚህ ሰዎች እኮ ሞተው ይበልጡናል። ጭራሽ ለውድድርም እኮ አንቀርብም። ለዛ ነው አላህ እኛም ሰው ነን እነሱም ሰው ናቸው። ነገር ግን እኛም ሰው ነን እነሱም ሰው ናቸው ብለህ ትከሻ እንዳትለካካ ተከተል እነሱን አለ። እኔ እነሱን መርጫቸዋለሁ። እንዳንተ የሚበሉ የሚጠጡ ቢሆኑ ከነሱ ጋር በፍጹም አትስተካከሉም አለ። ማስረጃ አላህ ምን አለ? ወለዚነ አመኑ አለ፣ እነዚያ ያመኑት፣ ወሃጀሩ ለዲን ሲሉ የተሰደዱት ሀብት ንብረታቸውን ጥለው፣ ወጃሃዱ የታገሉት፣ ፊ ሰቢልላህ በአላህ መንገድ ላይ፣ ወለዚነ አወው ወነሰሩ እነዛ ያስጠጉት የረዱትም፣ ኡላኢክ እነሱ እኮ ሁሙል ሙእሚኑን አማኞች ናቸው። ሐቀን እውነተኛ አማኞች እኮ ናቸው። ለሁም ለነሱ እኮ መግፊረቱ ምህረት አላቸው፣ ወሪዝቁን ከሪም የተከበረ ሲሳይ አላቸው አለ። እስቲ ከኛ ውስጥ ይሄን የተመሰከረለት ከሶሃባዎች በኋላ የመጣ አንድ ጥቀሱልኝ። ሁለት አልላችሁ፣ አንድ አንድ ሁለት አልላችሁ። ከነብዩ ጋር ጂሃድ ያደረገው ማን ነው? ሶሃባዎች ብቻና ብቻ። አማኝ ተብሎ በዛ ዘመን የተመሰከረለት ማን ነው? ሶሃባዎች ብቻ። እኛስ ማንን ነው መከተል ያለብን? ዛሬ ምን ይልሃል? እኔ ከሙፍቲ ጋር ነኝ ይልሃል። እንዲህ የሚባል ሃይማኖት አለ? እኔ ከሶሃባዎች ጋር ነኝ፣ እኔ ከነብዩ ጋር ነኝ እንድትል እንጂ ሙፍቲ ወሂ ደርሳቸዋል እንዴ? እኔ ከዶክተር ጄላን ጋር ነኝ ማለትም አይቻልም። እኔ ከሙፍቲ ጋር ነኝ ማለትም አይቻልም። እኔ ከሼህ ኢብራሂም ቱፋ ጋር ነኝ ማለትም አይቻልም። ምክንያቱም እነዚህ ሁሉ ሰዎች ናቸው፣ ወሂ ማይደርሳቸው። ግን እነዛ የተመሰከረላቸው ነብዩ ዘንድ የነበሩትን እነሱን እንድንመስል፣ እነሱን እንድንከተል፣ ከነሱ ስር እንድንሆን እንድናውጅ ተነግሮናል አልተነገረንም? ተነግሮናል አልተነገረንም? ተነግሮናል። አላህ ምን አለ? ወሳቢቁን እነዛ ቀደምቶቹ፣ አልአወሉን የመጀመሪያዎቹ፣ ሚነል ሙሃጂሪን ከስደተኞች፣ ወልአንሷር ከመዲናዎቹ የዲን ረዳቶች አለ። ጨረሰ ጨረሰ። ሁለቱ ያለ መስፈርት በአላህ የሚያስወድዳቸው መስፈርት አሟልተው ጨርሰዋል። ፊ ዱንያ። ቀጠለና ምን አለ? ወለዚነ አለ እነዚያ እነማን? ኢተባዑሁም የተከተሏቸው ማንን? ሙሃጅርና አንሷርን፣ በኢሕሳኒ በበጎ የተከተሏቸው አለ።
ስለዚህ ከሶሃባዎች በጠቅላላ ከነሱ በኋላ የመጣ እነሱን መምሰልና መከተል እንጂ ያለበት ሌላን አርአያ እንዳይዝ ተደርጓል። ምን አደርግላችኋለሁ አለ አላህ። ረዲየላሁ አንሁም አለ፣ ወድጃቸዋለሁ አለ። እነሱንና ማንን? እነሱን የተከተለ፣ እነሱን ያለ መስፈርት፣ ከነሱ በኋላ የመጣነውንስ በመስፈርት። በምን አይነት መስፈርት? ሶሃባዎችን እስከተከተላችሁ ድረስ በእምነት እወዳችኋለሁ። እነሱን ካልተከተላችሁስ ምን አደርጋችኋለሁ? እቀጣችኋለሁ። ፊ ዱንያ ወልአኺራ። ወረዱ አንህ፣ እነሱም እኮ ከአላህ በተሰጡት ወደዋል። መልእክተኛውና ሶሃባዎችን መቃረን ምን ጥፋት ላይ ይጥላል? አላህ ምን አለ? ወመን ዩሻቂቅ ረሱል አለ፣ መልእክተኛውን የሚቃረን የሆነ ሰው አለ። መቼ አውቆ ወይስ ሳያቅ? ሳያቅ ከሆነ ችግር የለውም እናስተምረዋለን። ሚን ባዕዲ ማ ተበየነ ለሁል ሁዳ፣ ሐቁ ከተገለጸለት በኋላ ግን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም መቃወም አይቻልም። ሴት አትጨብጣሉ። አልሰማህም እስከ ዛሬ፣ ለምሳሌ አልሰማህም እስከ ዛሬ አልሰማህም። ይኸው ዛሬ ስማ። ለአንተ ማትገባህን ሴት አጅነቢ የሆነችን ጨበጥክ እስከ ዛሬ፣ ችግር የለም፣ አላህ ይማር ሁላችንንም። ዛሬ ግን ስማ፣ እሳቸው ምን ያሉበትን ለኔ የማትገባኝን አጅነቢ ሴት ከምነካ አሉ አናቴ በወስፌ ቢመታ ይሻለኛል አለ። ከዚህ ምን እንይዛለን? ከእናቶቻችን፣ ካክስቶቻችን፣ በጡት ከኛ ጋር ከተጣቡ እህቶቻችን፣ ከአባት ከእናት ከተወለዱ እህቶቻችን ውጪ የተቀሩትን ሴቶች እጃቸውን መንካት እንደማንችል ካላገባናቸው በስተቀር። ይሄ ህግ የማን ነው? ስማ በአዋጅ። ይሄ ህግ የማን ነው? የአላህ። ማን ያስፈጸመው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ዛሬ ይሄው ሐቁ ተገለጸልን። ከዛሬ ቀን በኋላ ወደ ኋላ ብትል በራስ ላይ ፈርደሃል። ከዛሬ ቀን በኋላ ወደ ኋላ ብትል በራስ ላይ ፈርደሃል። ሚን ባዕዲ ማ ተበየነ ለሁል ሁዳ፣ የነብዩ ሰለላሁ ዐለይሂ ወሰለም ቅኑ መንገድ ከተገለጸለት በኋላ ምን ያደረገ ሰው? እሳቸውን የተቃረነ ሰው። ስለዚህ ሐዲስ ከሰማን በኋላ ከኛ የሚጠበቀው ምንድነው? ሰሚዕና ወአጣዕና፣ ሰምተናል፣ ታዘናል። ሰምተናል፣ ታዘናል። የእስካሁኑን አላህ አፉ ይበለን። ተምረን ግን እሳቸው ያዘዙትን ምን ማድረግ አይቻልም፣ መጻረር። ቀጠለና አላህ ምን አለ? ወየተቢዕ አለ፣ የሚከተል። እዛ ጋር ምን አለ? ቀድሞ ሳቢቁነ الأولون من المهاجرين والأنصار ካለ በኋላ ወለዚነ اتበዑሁም እነሱን የተከተሉ አለ አይደል? የተከተሉ አለ አይደል? እዚህ ጋር ደግሞ ምን አለ? ወየተቢዕ የሚከተል ገይረ ሰቢል المؤمنين ከሰሃባዎች መንገድ ውጭ ያለን መንገድ ብሎ ሚይዝ ሰው እኮ አለ ንወሊሂ ማ ተወላ በተሾመበት እንሾመዋለን፣ ወኑስሊሂ ጀሃነም ጀሃነም እናስገባዋለን፣ ወሳአት መሲራ መመለሻይነቷ ምን ከፋ አለ። ስለዚህ ተከተሏቸው። አንድ ከነሱ መንገድ ውጭ ያለን ከተከተላችሁ መኖሪያቸው የት ነው? እሳት። ስለዚህ እነሱን ብቻ ተከተሉ፣ ከነሱ ውጭ ያለን አትምረጡ። ዛሬ በሀገራችን የሚሰራውን እዩ። አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ሶሃባዎች አልሰሩትም ስትል አንድን ስራ ምን ይሉሃል? የአብሬት ሼኾች እኮ ግን ይሉሃል። ጭራሻው ለውድድር ይቀርባል። ወንድሞቼ እንደው ለውድድር ይቀርባል። ግፍ እኮ ነው። አላህና መልእክተኛው ሶሃባዎች እየተባለ ቃጥባሬ አብሬት፣ አልከሶ ጂኒ ጃንካ ምናምን ሙፍቲ ቅብርጥስዮ እንዴት እንደ ማስረጃ ይመጣል? እነዚህ ሰዎች ቁርአንን ቢከተሉ ኖሮ የእነ አቡበክርን መንገድ ቢከተሉ ኖሮ ከነሱ ውጭ ያለን ነገር ይዘው ይመጡ ነበር? ይመጡ ነበር? ወንድሞቼ አይመጡም። እስቲ አሁን ምሳሌ ደግሞ እንሂድ። ኢርባድ ኢብን ሳሪያ የተባለው ሶሃባ ምን አለ? ወአዘና ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ምክርን መከሩን፣ መውዒዘተን በሊጋ ድካ የደረሰችን ምክር መከሩን፣ ወጅለት ሚንሃ አልቁሉብ ልቦች የተናጉባት የራዱላት የሆነችን፣ ወዘረፈት ሚንሃ አልዑዩን አይኖች ያነቡላት የሆነችውን ምክር መከሩን። መካሪው ማን ነው ነው ጥያቄው። ፈቁልና አልናቸው ለነቢዩ ሰለላሁ ዐለይሂ ወሰለም ከአነሃ መውዒዘቱን ሙወዲዕ እቺ ነገር የመሰናበቻ ምክር ትመስላለች፣ እንዴት እንዲያጥብቀው መከሩን። ፈአውሲና እስቲ ምክር ጨምሩልን አልናቸው። እውነትም እኮ ወደ መሰናበቻው እየሄዱ ስለነበር ነው። ወደ ሞታቸው ሲሄዱ ትልልቅ አደራዎችን ተናግረዋል። ከዛ ውስጥ የዚህ ጉዳይ ነው፣ እንምጣበት። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኡሲኩም አደራ እላችኋለሁ ቢተቅዋላህ አላህን በመፍራት ላይ።
አላህን የፈራ ሰው في الدنيا والآخرة ስለሚያምርለት። والسمع والطاعة ሙስሊሞች የሚበታትናቸው ደግሞ በአንድ ሙስሊም መሪ ስር ከሆናችሁ በኋላ ይሄን መሪ አልታዘዝም፣ የኛ ዘር አይደለም፣ እንዲህ እንዲህ ነው ብላችሁ እርስ በርስ መፈረካከሳችሁ ነው። ማንም ቢሆን ولو كان عبد حبشي እዛ ለተሰበሰቡት አረቦች በጠቅላላ ጸጉሩ kinky የሆነ የሀበሻ ባሪያ እንኳን በእናንተ ላይ መሪ ተደርጎ ቢሾምባችሁ السمع ስሙት፣ والطاعة እጅ ስጡት። አገራት ብዙ ፖለቲካ ፓርቲ ሲኖራቸው ነው ጠንካራ የሚሆኑት ወይስ አንድ መሪ ኖሯቸው በሱ መሪ ስር ሆነው ሁለቱም መሪም ተመሪ አላህን ፈርተው ሲያስተዳድሩ? የትኛው? አንድ ሲኖራቸዋል። ከተበጫጨክ ምን ይሆናል? የጠላት መጫወቻ ትሆናለህ አትሆንም? ስለዚህ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ወኢን ተአመረ ዐለይኩም አብዱን ሀበሺ፣ የሀበሻ ባሪያ ቢሾምባችሁ እንኳን ምን አድርጉ? ስሙት፣ ታዘዙት። ከዛ ምን አሉ? መን የኢሽ ሚንኩም ባዕዲ አሉ፣ ከኔ በኋላ አላህ ህይወቱን አርዝሞለት የቆየ ሰው እኮ አሉ ፈሰየራ በአይኑ ይመለከታል፣ اختلافا ልዩነትን፣ አንድ ሁለት ሶስት፣ ከሲራን ብዙ መለያየትን ያያል አሉ። ያኔ ልዩነት ሲመጣ አሉ ሸህገሌን ተከተሉ ሸህገሌን ተከተሉ አላሉ። ምን አሉ? ምን አሉ? አለይኩም አደራችሁን ቢሱነቲ የኔ ሱና ማለት እስከ ቅያማ ድረስ ያብቃቃችኋል። ወሱነቲ እና ደግሞ አልኹለፋ አራሺዲን ቅን ምትኮቼን የተከተሉትን የአቡበክር፣ የዑመር፣ የዑስማን፣ የአሊ የነዚህን ሱና የኔንና የነዚህ አራቱን አጥብቃችሁ ያዙ አሉ። ጨረሱ። አንዱን መድኃኒት ሰጥተው ሁለተኛው መድኃኒት ምንድነው? የሰው ልጅ ወደ አመድ አፋሽነት የሚመራው ምንድነው? ኢያኩም አስጠነቅቃችኋለሁ። ኢያኩም አደራችሁን ተጠንቀቁ። ወሙህደታት አልኡሙር፣ ኡሙር ጉዳይ ነው። ሙህደታት አዳዲስ ጉዳዮችን ተጠንቀቁ። ለምን አዲስ ጉዳዮችን ተጠንቀቁ? እናንተ አዲስ ማምጣት አትችሉም። እኔን እኮ ጌታዬ የወሰደኝ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ይሄ ከተፈጸመ በኋላ እኮ ነው አላህ እኔን የወሰደኝ። አልየውም ዛሬ አክመልቱ ሞላሁላችሁ፣ ለኩም ለናንተ ዲነኩም ሃይማኖታችሁን፣ ወአትመምቱ ፈጸምኩኝ፣ አለይኩም በእናንተ ላይ ኒዕመቲ ጸጋዬን ፈጸምኩላችሁ፣ ወረዲቱ ወደድኩላችሁ፣ አልኢስላም እስልምናን ዲነን ከሃይማኖት በኩል። ኢማሙ ማሊክ ለዛ ነው ምን የሚሉት ያን ቀን ሃይማኖት ያልነበረ ዛሬ ሃይማኖት ሊሆን አይችልም። ወደዚህ እንመለስ። ኢያኩም አደራችሁን ተጠንቀቁ፣ ወሙህደታት አዳዲስ ነገሮችን፣ አልኡሙር ከጉዳዮች ተጠንቀቁ ሃይማኖቱ ላይ ከመጨመር። ፈኢነ ኩለ ሙህደሰቲን ቢድዓ ሁሉም አዲስ ነገር ቢድዓ ነው። ወኩሉ ቢድዓቲን ضلالة ወይስ ሐሰነቱን? ضلالة። ራሳቸው መውሊድ የሚያከብሩትን ሰዎች ነብዩ ሐዲሳቸው ላይ ፈኢነ ኩለ ቢድዓቲን ضላላ ነው ወይስ ሐሰና ያሉት ብትላቸው ضላላ ነው እንጂ ይሉሃል። እሺ ታዲያ አንተ መውሊድን ከምን አንስተ ነው ሐሰና የምትለው ስትለው ምን አልክ ይልሃል። ምክንያቱም እነሱ ምንድነው እያሉ ያሉት? አዎ መውሊድ ቢድዓ ነው፣ ግን ጥሩ ቢድዓ ነው ይሉሃል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ወኩለ ቢድዓቲን ሁሉም አዲስ ነገር በኢስላም ላይ ቢጨመር ضلالة ጥመት ነው አሉ። ወኩሉ ضلالة ሁሉም ጥመት ደግሞ ፊናር የእሳት ነው አሉ። እነሱ ምን ይሉሃል? እሳቸውን አትወድም ወይ ይሉሃል። እኔ እኮ አሁን ጥያቄያቸው ራሱ እኮ ከባባድ እኮ ነው። የውዴታ መገለጫው ያላዘዙትን መስራት ከሆነ እኛ እኮ ሁሌ ወደ ሷሃባዎች አይደል የምንጠጋው? አቡበክር አይወዳቸውም ወይ ይሄን መልስልኝ፣ ዑመር አይወዳቸውም ወይ ይሄን መልስልኝ ስትላቸው ለዚህ መልስ ከመስጠት ፋንታ ወደ ሁለተኛው ውሸት ሄዱ። ምን ብለው? አቡበክርና ዑመር እኮ መውሊድን ያላከበሩበት ምክንያት ያኔ ከነብዩ ሞት በኋላ በጣም busy ስለነበሩ በማስተዳደር አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙፍቲ ሐጅ ዑመር ደግሞ የሚባለው ሰውዬ ምን አለ ሲዋሽ፣ አቡበክርና ዑመር በንያ አሳልፈውት ነበረ፣ ገንዘብ በነበረን ኖሮ አሉ። ውሸት እኮ አላሉ። ገንዘብ በነበረን ኖሮ ለነብዩ መወለድ አርድና በላ ብለው ነበር አለ። ብለዋልና አቡበክር ብለዋልና ዑመር።
አላሉም እኮ። ከዛ ቀጠሉ። ማስረጃ አለን መውሊድ እንደሚቻል አሉ። አረ ማሻአላህ ማስረጃ ካለማ ምን አጨቃጨቀን? ምንድነው ማስረጃው አላቸው። እሳቸው ተጠየቁ እኮ። ምን ብለው ተጠየቁ? ሰኞ ሰኞ ለምንድን ነው የምትጾሙት ሲባል መቼ መቼ ድገምልኝ፣ እነሱ ነው ድገምልኝ፣ ሰኞ ሰኞ መቼ ሰኞ በየሳምንቱ ያለችው ሰኞ ማሻአላህ እሷ እንዳትረሳብኝ። እሺ ሰኞ ሰኞ ምን ሰኞ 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 ይጾሙ ነበርና እኛ ደግሞ በጾም እሳቸው ያሳለፉትን እኛ ደግሞ በሰደቃ እናሳልፈዋለን እኮ። በአመት አንዴ የሚመጣው ነው ወይስ በየሳምንቱ አልከው? በየሳምንቱ አለ። እሺ በየሳምንቱ አንተ ለምን አትጾምም ስትለው አይ እኛ የቃጥባሬ ተከታዮች ሰኞ ሰኞ ሊቃ አለብን ጫት እንቅማለን አሉ። ሁለቱ ይገናኛሉ ወንድሞቼ። ሰኞ ሰኞ የቃጥባሬ ተከታዮች ይቅማሉ አይቅሙም? እሳቸው እኔ እኮ የተወለድኩበት ቀን ስለሆነና ወሂ በእኔ ላይ የተወረደበት ቀን ስለሆነ ነው ምጾመው ያሉትን እነሱ ዒባዳው መቀየር ይቻላል አሉ። አይቻልም እኮ ዒባዳ እንዴት ነው የሚቀየረው? ሸሪዓ ቀይሩ ብሎ የመጣበት ሲቀር እኛ ብድግ ብለን መቀየር እንችላለን? አየ እፍርታም ስትሆን አመዳፋሽ ስትሆን በየሳምንቱ የጾሟትን ሰኞ እነሱ ለምን ተጠቀሙባት? በአመት አንዴ አርዶ ለማብላት። ጾምን በምን ለወጥ ነው አሉ? በሰደቃ ለወጥ ነው አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከእንዲህ አይነት ክስረት አላህ ይጠብቀን። እሺ አቡበክር ምን አለ? ነብዩ ሊሞቱ ሲሉ ሰለላሁ ዐለይሂ ወሰለም አንድ አደራ ጥለው ሞቱ። ከኔ ሞት በኋላ ኦሳማ ኢብን ዘይድ የተባለው ሶሃባ በጣም ይወዱት ነበር። እናቱን ደግሞ ምን ብለዋል? ከእናቴ በኋላ እናቴ እኮ ናት እሷ ብለው በረካ ኡሙ አይመን ትባላለች፣ የሀበሻ ሴት ናት። ባሏ ደግሞ ዘይድ ይባላል። ሶስቱንም ይወዱ ነበር፣ ባልንም ሚስትንም ልጅንም። ልጅ ገና ወጣት ነው። ትልልቅ ሶሃባዎች አሉ። የአላህ መልእክተኛ ግን ምን ብለው ሞቱ? ከኔ ሞት በኋላ ይሄን ዘመቻ ኦሳማ ኢብን ዘይድ ይምራው ብለው ሞቱ። አላሁ አክበር። አቡበክር ስልጣን ያዘ። ከዛ በኋላ ሰራዊቱን አዘጋጀና ኦሳማን መሪ አድርጎ ባንዲራ ሲሰጥ እዛ ውስጥ ከነበሩት ውስጥ ትልልቅ ሰዎች እያሉ እንዴት ይሄ ህፃን ይመራል አሉ። አላሁ አክበር። አቡበክር ፈተና ላይ ወደቁ አልወደቁም? ፈተና ላይ በወደቅክ ሰዓት ሱናን ከያዝክ ነጃ ትወጣለህ። እሳቸው ምን የሚል መልስ ሰጡ? إني متبع ولست بمبتدع አሉ። إني متبع፣ እኔ እኮ ተከታይ ነኝ። ቢሞትም ይሄ ውዱ ባልደረባዬ ዋሻ ውስጥ አብሬው የነበርኩት በህይወት ዘመን ያላመጽኩትን እንዴት ሞቶ አምጸዋለሁ? የሱን ትእዛዝ እሞላለሁ። إني متبع፣ እኔ እኮ ተከታይ ነኝ። ولست بمبتدع፣ አዲስ ነገር አላመጣም፣ እሳቸው ያሉኝን ነው የምፈጽመው። ኦሳማ ኢብን ዘይድ ጦርነቱን መራ። ወጣት የተባለው በምን መጣ ተብሎ ይጠየቃል? በምን ተመለሰ ተብሎ ይጠየቃል? አይጠየቅም። በድል ነው የሚመለሰው። ለምን? ومن يطع الله والرسول فأولئك مع الذين أنعم الله من النبيين والصديقين والشهداء والصالحين وحسن أولئك رفيقا። አላህና መልእክተኛውን የታዘዘ እኮ ይሆናል። في الدارين በሁለቱም ሀገር ከነማን ጋር? ከነቢያት ጋር፣ ከስዲቆች ጋር፣ ከሸሂዶች ጋር፣ ከደጋጎች ጋር ይሆናል። በድል ነው የተመለሱት። እሺ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወደ 13 ዓመት የሚቀርብ ገዝቷል ሙስሊሞችን። ሀብቶች ሁሉ ተንቧብተውለት በሩ ድረስ መጥተውለታል። ግን አዲስ ነገርን አመጣ? መውሊድ አከበረ? ልብ በሉ፣ ዑመርን ጫን ብዬ ላነሳው ነው። ለምን እኛ እሳቸውን በጣም አሁን ጎረምሶች ሁሉ በኢስላም እያሾፉ ነው አይደለም? በኢስላም ስም ኢስላም ላይ እያሾፉ ነው አይደለም? ነሺዳ ባዮች፣ መንዙማ ባዮች የመዲናው ጥራኝ እንጂ ኢትዮጵያ ላይ ታምሜ ኢትዮጵያ ላይ ተቀምጬ እኮ ታምሜልሃለሁ። አይ እንድናደርገው ሁሌ እሱን ሱና ኧረ መዲና ጥሩኝ፣ ባህሩም አንባሻገረኝ፣ መዲና ጉዳይ ነበረኝ ይላሉ። አልተረዳችሁ? ይሄ በኢስላም ስም ኢስላም ላይ ማሾፍ ነው አይደለም ወንድሞቼ? ባህሩን ማንባሻገረኝ ቀይ ባህርን ማለት ነው። መዲና ጉዳይ ነበረኝ ይላሉ። ምን ጉዳይ አላቸው? ምን ጉዳይ አላቸው? እኔ የነብዩ ነገር አላስቀመጠኝም የደረሰበት እንጂ እኮ አያውቀውም። ስጠይቅ ግን ሰላት እኮ ትንሽ ያጨናንቀኛል ይልሃል። ሰላት የሚያጨናንቀው ልጅ አረንጓዴ ጉፍታ ለብሶ የነብዩ ፍቅር እኮ በቃ አላስቀምጣለኝ እና ምን ትሆን እንደው እንደምንም መዲና ከፍሎልኝ መዲና ደርሼ ናፍቆቴን ተናግሬ በመጣው። አላሁ አክበር። የውሸት ውሸት። ስለዚህ ዑመር ምን አይነት ሰው ነው? በህይወት ኖረ በናፍቆት እየተቃጠለ እሳቸው ሲሞቱ እንኳን ሞታቸውን መቀበል አቅቶት ሰው ነው እኮ ኢማኑ በጣም ጠንካራ ነበር አይደል? የሱ ኢማን ግን አቡበክር ስለሚበልጠው አቡበክር ብቻ ነው አይደለም እሱን ያረጋጋው። ሐታ ምን እስኪል ሙሐመድ ሞቷል የሚል ሰው ካለ አንገቱን ነው በሰይፍ ምቀላው። ከዚህ የበለጠ ፍቅር አይተህ ታውቃለህ? ፍቅሩ እኮ ነው ግራ ያጋባው። ሙሳ ወደ ጌታቸው እንደሄዱት እሳቸው መልእክት ሊያመጡ ነው የሄዱት። ሞቷል ያለ ካለ በሰይፍ እገላለሁ ያለው ሰው ዑመር ማለት ነው። አንድ ሁለተኛስ ቆስሎ ሞቱን እየተጠባበቀ ባለበት ሰዓት ልጁን አብደላ ላከው። ማን ጋር? አይሻ ጋር። ሂድ ወደ ምእመናን እናት አሚረል ሙእሚኒንም እንዳትላት፣ አሁን የሙስሊሞች አሚር አይደለሁም፣ ወደ ሞት አፋፍ ተጠግቻለሁ። ያቺ የተረፈችውን አንድ ቦታ ከነብዩ አጠገብ አቡበክር ተቀብሮ ከአቡበክር ቀጥሎ ያለችውን አንዲት ቦታ የቤቷን ጥበት ይልኝ እባክሽ እንድቀበርበት ፍቀጂልኝ በላት። አሃ እና ዑመር ያላከበረውን መውሊድ ሐጅ ዑመር ላክብሩ ሲሉ አያፍሩ? አልተረዳችሁኝም ወንድሞቼ? ዑመር በህይወት እኮ ሲሞቱበት ደንግጦ አልሞቱም ያለው በፍቅር የተነሳ ከዚህም አልፎ ማለት ነው ሊሞት ሲል ደግሞ መሞቱን አውቆ እባክሽን የምእመናን እናት ያቺን ቦታ ያቺ አሚረል ሙእሚኒን እንዳትይኝ ደግሞ አሚረል ሙእሚኒን አይደለሁም አብቅቷል የኔ ጉዳይ ያቺን ቦታ ብቻ ብሎ የለመነው ዑመር 12 ዓመት ከምናምን ሲገዛ ሙስሊሞችን ያ ሁሉ ሀብት ሲመጣለት አንድ ቀን የተቀበሩበትን ቀን እና ማን የሞቱበትን ቀን ሐቂቃው እኮ ያ ነው አይደል? መውሊዳቸውና ክብር ያላለውም ማለት ነው። ዛሬ ሰዎች መጥተው ጭራሽ ምን ይሉናል? አረ ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ ይሉናል። እኛን እኮ ነው ወንድሞቼ ቢድዓ ላይ መሆናቸው ላይ በቃ አረ ማን ነው መውሊድ የሚጠላ? ይሄው አቡበክር ይጠላል፣ ዑመር ይጠላል፣ ዑስማን ይጠላል፣ ሶሃባዎች ይጠላሉ። ቢወዱ ኖሮ ፈጽመው ያሳዩ ነበር፣ ያስተላልፉልን ነበር። በሐራም ተወልዶ ካልሆነ ዲቃላ አሉ። የኔም አባት ቢሆን እናቴ ላይ ኒካህ ልኮ ነው አስታውሳለሁ። የነበሩ ሰዎች ቦታው ላይ ነግረውኛል። የአብዛኛዎቻችን መውሊድ ማናከብረው አልሐምዱሊላህ በሐላል ነው የተወለድነው። መውሊድን መጥላት ምን እስኪያስብል ድረስ ዲቃላ እስኪያስብል ድረስ እኛ እንኳን እነሱ መውሊድ ቦታ ሄደው ኮንደም የሚለቀምበት ቦታ ሄደው ራሳቸው እኮ ጽፈዋል። ምን ሲሉ እባካችሁ ዱላ ይዛችሁ በደንብ ጠብቁ፣ እንዴት የሀድራ ቦታ ላይ ኮንደም ይገኛል እያሉ ራሳቸው ብለዋል። እኛ እንኳን የዝሙት ልጅ አንላቸውም፣ ባለጌዎች አይደለንማ። በሸሪዓ ባይናችን ባላየነው ነገር ሆነውስ ቢሆን አባቱ ለሰራው ዝሙት እኛ ሰውን የምንወቅስ ሰዎች ነን እንዴ? እነሱ ግን ቢድዓቸውን ባለመቀበላችን ምክንያት ምን ይሉናል? አረ ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ ይሉናል። እነዚያ መዳፋሾች ሴቶችን ይደበልቃሉ። መስጂድ ውስጥ ይጨፈራል። መስጂድ ውስጥ ይጨፈራል። Stage ተሰርቶ ለኹጥባ ያልተሰራ stage አንዋር መስጂድ የነሺዳ ባይ ዘፋኞቹን እንዳይነኩ ምን ተሰራ ዘንድሮ? ብረት ተሰራ። ብረት እነዚህ ሲያስጨፍሩ ምናምን ሰው እየመጣ እንዳይነካቸው እንደነ ቴዲ አፍሮ እንደነ ማይክል ጃክሰን ኮንሰርት ሰው እንዳይነካቸው እነዚህን አዝማሪዎች በብረት ታጠረላቸው። ከዛ አላህ አላህ ሱብሃንአላህ መስጂድ ውስጥ ዕጣን እያጨሱ ይጨፍራሉ። አልበቃቸውም። ዛሬ ጧት የለቀኩት አለ ፈድሉ የሚባለው ግለሰብ አንዋር መስጂድ ላይ ለመውሊድ ለሴት እህቶቻችን ጫት ሲሰጥ እንዳልነበረ ሞተ፣ ኮልፌ ተቀበረ። አሁን ደግሞ ምን እያደረጉ ነው? ይሄው ቪዲዮውን ማየት ትችላላችሁ። ቻናሌ ላይ ገብታችሁ ምንጣፍ አንጥፈው ወደ አራት ሴት አራት ወይ አምስት ወንድ ሆነው ምንጣፍ ተነጥፎ ከሱ ቀብር አጠገብ ጫት ዙርባ ጫት ተይዞ እሱ ጫት እሱ መቃብሩ የማን ነው? የእነዚህ ወንበዴዎች ነው ወይስ የሙስሊሞች ነው? መቃብሩ እኮ የሙስሊሞች መቃብር ነው። መቃብራችንን ልናስከብር ይገባናል። በነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነብዩ ምን ብለዋል? ሰለላሁ ዐለይሂ ወሰለም ቀብር ከዚች በላይ ከፍ ላይ ከአንድ ስንዝር በላይ ከአውራ ጣት እስከሚቀጥለው ጣት ከዛስ ጀሶ ላይ ቀባሉ፣ እላዩ ላይ ጻፈበታል። ፈድሉ ተብሎ ኡስታዝ ፈድሉ ተብሎ ስሙ ተጽፎለት እሱ አጠገብ ደግሞ ሰዎች ሄደው ጫት ይቅማሉ። ነገ ምን ሊባል ነው? ጉልበት አለን፣ ገንዘብ አለን። ስለዚህ የኡስታዝ ፈድሉ ቀብር ላይ ደግሞ መስጂድ እንስራበት ሊባል ነው። እንደ የትኛው በሉኛ ጉለሌ እስላም መቃብር እንዳለው ሸህ ሐሰን በቱል የሚባለው አረንጓዴ ሚናራ ያለው መስጂድ መስሏችሁ ነው እንዴ? መስጂድ እኮ አይደለም፣ ቀብር እኮ ነው።
ቀብሩ ላይ እኮ ነው መስጂድ የተሰራበት። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው የሞቱት? لعن الله اليهود والنصارى اتخذوا قبور أنبيائهم مساجد። لعن الله አላህ ረግሞታል። ማንና ማንን? اليهود والنصارى ይሁዳና ነሷራን አላህ ረግሟቸዋል። ምን በማድረጋቸው የተነሳ? اتخذوا ያዙ እኮ قبور أنبيائهم የነቢያቶቻቸውን መቃብር مساجد መስጂድ አድርገው ያዙ። አይሻ ምን ትላለች? ዲኑን የተረዱት ሶሃባዎች ናቸው አላለም? يحذر ما صنعوا እነሱ የሚሰሩትን እኮ ሲያስጠነቅቁ ነው። እዛ ሞት አፋፍ በሽታቸው ላይ ሆነው ይሄን ያስጠነቀቁት። ተመልከቱ። እኛ ለሞቱ ሰዎች ዱዓ እናደርጋለን በሰላታችን። እኛ ለሞቱ ሰዎች ዱዓ እናደርጋለን። መቼ? ቀብር ዚያራ በሄድንበት። እነሱ ቀብር ላይ ግን ሄደ። እኔ እኮ የሚገርመኝ አዲስ አበባ ላይ መሆኑ። ክፍለ ሀገርስ ኢልም የለም ነው አይደል የሚባለው? ወላ ክፍለ ሀገር ወላ አዲስ አበባ ዲናችንን ልንጠብቅ የሚገባው እኛ ነን። እኛ ነን። እኛ ነን። እስቲ አስቡት። ይሄ ትኩረት ያልተሰጠው ምን ትኩረት ሊሰጠው? ዛሬ እኮ ብዙ ጉድ ውስጥ እኮ ገብተናል። ቪዲዮ ማየት ትችላላችሁ። ከዋሻው ዞር እያሉ ያያል ሰው ምንም አይመስላቸውም። ዙርባ ጫት ዙርባ ታውቃላችሁ? እነ ገለምሶ የሚባሉት ናቸው አይደል? እንደዚህ በአንድ እጅ የሚያዙት። ዙርባ እንዴት ነው የሚያዘው? በእቅፍ እንደ ልጅ ነው የሚያዘው። እሱን ዘርግተው ኮባው አለ፣ ምንጣፍ አለ። ሴት ልጅ ቀብር እንዳትሄድ ተብሎ ሴትና ወንድ ሰው እየተያዩ ከአንድ አባት ከአንድ እናት ናቸው እንዳትሉ መቼ ጥፋታቸው እኮ አንድ አይደለም፣ ሁለት እኮ አይደለም፣ ሶስት እኮ አይደለም። ኢስላምን በጠራራ ቀን ሊንዱት መጥተዋል። እና ዝም እንላለን። ይሄ ምን እየሰራን ነው እኛ? እንግዲህ ኮልፌ ከተቃመ የሚቀጥለው ትውልድ ደግሞ ዝም ከተባሉ አረ ትውልድም አይጠብቁ ብር እነሱ ጋር አለ። ኡስታዝ ፈድሉ ቀብር ይሰራበት ይባላል። ምን ስላሉ ከዚህ በፊት ለቀቅ ያለው አንዋር መስጂድ ላይ አያፍሩም። አተአጀብህም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ፈድሉ ከዚህ ከሞተው ጫት ከሚቅመው ለሴቶች መስጂድ ውስጥ ጫት ከሚሰጠው ሰውዬ ጋር እና መንሱር የሚባል አለ። ነቢይን እንዳየነው እነሱን ያየማ ላሰማችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቁ አስተማሪያችን በዚህ ደረጃ ሰዎች ምን እስኪሉላቸው ድረስ ነቢይን እንዳየ እኮ ነው እነሱን ያየማ። ሰለዋት እያሉ ስንቶቹ ታደሉ። እንደ ኡስታዝ ፈድሉ እንደ መንሱር ያሉ ሁለቱን ሰው ጠቀሰ። አሁን ግፍ ስሙ። አቡበክር ስዲቅ ረዲየላሁ አንሁ አቡበክርን ያየ ነቢዩን እንዳየ ነው ይባልለታል? አቡበክር አቡበክር ከመሆኑ ጋር ይባልለታል? አይባለትም። እንዲያው የሚባለው ትክክለኛው አባባል ምንድነው? ሶሃባዎችን እኮ ያየ የነቢዩን ነጸብራቅ በእነሱ ላይ ያያል። የእሳቸው ተማሪዎች ስለነበሩ ጥሩ ሰው ነበሩ እንጂ የሚባሉት ቀጥታ እኩኩል አድርገህ እነ ፈድሉን እነ መንሱርን ጫት የሚቀሙትን መንሱር ደግሞ ከዚህ በፊት በሙዚቃ መሳሪያ ነብዩ በከለከሉት በታይፕ በጊታር በምን ነሺዳ ያወጣ ሰው ነበረ። ስሙ አሁን አንድ ሰው ተነስቶ ነቢይን እንዳየነው እነሱን ያየማ መንሱርን ሳይ እንግዲህ ነብዩን ትዝ እንዲሉኝ ነው። أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم። ሼህ ፈውዛንን ታውቋቸዋላችሁ። የሳውዲ ኪታብ እያቀሩ ነው አይደል የኖሩት? ፈውዛንን ያየ ነብዩን እንዳየነው እንኳን አንልም። ኪታብ ከማቅራታቸው ከዚህ ካደንዛዥ እጽ ከመጽዳታቸውም ጋር እኛ ነብዩን ሰለላሁ ዐለይሂ ወሰለም ነቢን እንዳየነው እገሌን ያየማ የምንለው ሰው የለንም። ጨዋታው ይሄ ነው በቃ። አላህን ስትዳፈር ነብዩን የሌላቸውን ስልጣን ትሰጣለህ። ነብዩን ስትዳፈር እነ ፈድሉን ስልጣን ትሰጥና ከነብዩ እኩል ታደርጋቸዋል። ነቢን እንዳየነው ፈድሉን ያየማ ጫት ቃሚውን፣ ነቢን እንዳየነው መንሱርን ያየማ ጺም የሚላጨውን በጊታር በጫት በምን እንደው አሁን ይሄ የግፎች ግፍ ይሄ ካልሆነ ምንድነው ግፍ? ንገሩኝ ወንድሞቼ። አላህ ነጃ ይበለን። አላህ አመድ አፋሽ ከመሆን ይጠብቀን። ይሄን መውሊድ ከሀገራችን አላህ ያጥፋልን። ይሄን ዘረኝነት፣ ይሄን ጫት፣ ይሄን ሽርክ፣ ይሄን ቢድዓ አላህ ያጥፋልን። እውነተኛ ሰዎች አላህ ያድርገን። መጨረሻችንን ያሳምርልን። ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።